ውድ ተመልካቾቻችን ዛሬም እንደተለመደው ወደ ስቱዲዮአችን ገብተናል። እንግዲህ እስከ መጨረሻ ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። በያላችሁበት ሁላችሁም ኢትዮጵያን ሰላም ትሁን እያልኩኝ ጸሎታችሁን ዱዓችሁን አትርሱ። አሁን ወደ ፕሮግራማችን እንሄዳለን። ዛሬ ያው እንደተለመደው ምርጥ ምርጥ ባልና ሚስቶችን ይዘን መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ። ስማቸውን ያስተዋውቁናል እዚሁ ላይ። እሺ፣ እስኪ ስማቸውን ከዚህኛው ዳር ላይ እንጀምር። እናንተስ እስኪ ራሳቸውን አስተዋውቁልን። Okay፣ ክሎሮክስ በጣም ደስ የሚል ስም ነው። እሺ፣ ሚስትየዋስ ባልተቤትየዋስ ባልተቤትየዋ ስምሽ ማን ነው? አንቱ ልበላ? ችግር የለም ማለት። እሺ፣ ዲቶልዬ እንዴት ነሽ? ደህና ነሽ? እንኳን ደህና መጣችሁ ወደ ፕሮግራማችን። እሺ፣ ወደ ቀጣዮቹ እንዴት ናችሁ? እንኳን ደህና መጣችሁ። እሺ፣ ስማቸውን አስተዋውቁን እንግዲህ። ኦ መጥረጊያ፣ እንዴት ነህ ልኝ መጥረጊያ፣ ደህና ነው። በጣም የሚገርም ስም ነው ደግሞ እኮ ስማችሁ። እሺ፣ በነገራችን ላይ አልጠየኩም ሀገር ክሎር ከየት ናቸው እናንተ? ከየት ናቸው? ከዱባይ። ኦ ከዱባይ፣ የሚገርም ነው። እዚሁ እኛው ሰፈር ናቸው። የሚገርም የሚገርም ነው። እንግዲህ አብራችሁን ቆዩ እስከ መጨረሻው ድረስ። ጥያቄውን ገላልጠን አልጀመርነውም። አሁን ያሉበትን እየጠየቅናችሁ ነው። ወደ ቀጣዩ ስንሄድ መጥረጊያዬ፣ እሺ ባለቤትሽ እንግዲህ እንትን እያለ ነው። እስኪ አንቺ ደግሞ ራስሽን አስታውቂ። ኦ መሸፈጫ፣ በጣም የሚገርም ደግሞ የባልና ሚስቶች ደግሞ በጣም የሚገርም የሚገርም ስም ነው። በጣም የሚያምር ስም ነው። ወደ ሶስተኞቹ ወደ ሶስተኞቹ እንምጣ እስኪ። እንዴት ናችሁ? እንኳን ደህና መጣችሁ ወደ ፕሮግራማችን። እሺ ስማችሁን አስታውቁን። ኦ መወልወያዬ፣ እንዴት ነህ መወልወያዬ? ደህና ነው። ሚስትስ እንዴት ነሽ? ሚስትየዋ ያው ስምሽ ንገሪኝ። ኦ ባሊ፣ የሚገርም ነው። በጣም የሚገርም ነው። አሁን እንግዲህ ተመልካቾቻችን ስማቸውን አስተዋውቀውናል። እንግዲህ ክሎር እና ዲቶል እዛ ተቀምጠዋል። መጥረጊያና መሸፈጫ እዛ ተቀምጠዋል። እንግዲህ እንደሚታወቀው ደግሞ መወልወያና ባሊ እዛ አሉ ማለት ነው። ሶስት ናቸው እንግዲህ ተወዳዳሪዎቻችን። የዛሬው እንግዲህ ያሸነፈ ያው እንደሚታወቀው በደንብ አድርገው ዱባይ ቡርጅ ከሊፋ አካባቢ ያለውን ቤት በደንብ አድርገው እየጎበኙ ምርጥ አድርገው እስከሚነጣ ድረስ በደንብ አድርገው ያጸዳሉ ማለት ነው። እንግዲህ ፕሮግራማችን እንደቀጠለ ነው። አብራችሁን ቆዩ። ወደ ማጠናቀቂያው ወደ መጀመሪያው ጥያቄ እንገባለን። ማጠናቀቂያው አይደለም። እሺ አሁን እንግዲህ ባሎች ወደ ውጭ ትወጡልናላችሁ፣ ሚስቶችን እንደተለመደው እንጠይቃለን ማለት ነው። ያው እንግዲህ ሁሌም እንትናችን ነው። ሚስቶች እዚሁ ነው የሚቀሩት፣ ባሎች መጀመሪያ ወደ ውጭ ነው የምንሸኘው ማለት ነው። ሚስቶች እንግዲህ ለሚስቶች ክብር ይገባችኋል። ሁላችሁም እንግዲህ ለሚስቶች መጀመሪያ ክብር መሰጠት አለበት። እሺ እሺ፣ ልትወልዬ እንዴት ነሽ? ደህና ነሽ? እንኳን ደህና መጣችሁልን። እሺ እስኪ እንዴት ነው ስለ ኑሮሽ ስለ ሁኔታው እንዴት ነው? አብራችሁ ስንት ዓመት ቆይታችኋል? ስንት ዓመት ቆይታችኋል ማለት ከክሎር ጋር በአንድ ላይ ማለት ነው። ኦ በጣም ረጅም ዓመት፣ የሚገርም ነው። በጣም ረጅም ዓመት ነው አብራችሁ አንቺና ድቶልና ክሎር የኖራችሁት ማለት ነው። በጣም የሚገርም ነው። በጣም የሚገርም ነው። አይ በጣም አሪፍ ነው። እስከ መጨረሻው ፍጻሜ ድረስ አብራችሁ ቆዩ። ምኞቴ ነው እላችኋለሁ። ምኞቴ ልግለጽላችሁ ብዬ ነው በዚሁ አጋጣሚ። እሺ መጥረጊያና መሸፈጫ እንዴት ናችሁ? እሺ እንግዲህ ባልሽ ቅድም ያው እያሳቀን ነበረ። መሸፈጫዬ ስለ ራስሽ አሁን ትነግሪናለሽ ማለት ነው። እንዴት ነው አሁን አንቺና ባልሽ ከተገናኛችሁ ወይም ደግሞ ስንት ዓመት ኖራችሁ በአንድ ላይ ማለት ነው? ኦ የሚገርም ነው። እናንተም ብዙ ዓመት ኖሯችኋል። እዚህ ዓመት ይሄን ያህል ዓመት የሚባልም ጊዜ ገደብ የለውም ማለት ነው። የሚገርም ነው። በጣም አሪፍ ነው። በጣም የመጀመሪያ ጊዜ እንግዲህ አብረው በጣም ረጅም ዓመቶች ተቆጥሮ እንኳ የማይታወቁ መሆናቸውን እናንተ ጋር ትዳር አጋሮች ሆናችሁ ስትኖሩ የመጀመሪያ ጊዜ ታዳሚ ሆነች እናንተን ሳገኝ ነው። የሚገርም ነው። የሚገርም ነው። እሺ ወደ ቀጣዩ ተጠያቂያችን ልምጣ። መሸፈጫዬ እንግዲህ ኋላ እናወራበታለን ስላንቺ፣ አሁን ልለፍሽ ሰዓት እንዳይሄድብን አይደለም። መውላይና እንግዲህ ባሊ መውላይ እንግዲህ ባልሽ መውለያ ወደ ውጭ ሄዷል። አይዞሽ አትፍሪ፣ አይክፋሽ። እሺ ባልዬ እንዴት ነሽ? አሁን እንዴት ነው ከባልሽ ጋር ስንት ዓመት ቆያችሁ? ስንት ጊዜ ሆናችሁ ከተገናኛችሁ ከተጋባችሁ? ኦ እናንተም ረጅም ዓመት ነው።
የሚገርም ነው። ተመልካቾቻችን እንግዲህ የዛሬው በጣም የሚገርም ነው። ሁላቸውም በጣም ረጅም ዓመት አብረው በአንድ ላይ ተጣብቀው የኖሩ ናቸው። እንግዲህ ዓመታቸውም እንኳን ይሄንን ተብሎ እንኳን አይታወቅም። የሚገርም ነው። እንደዚህ ያማረ የሰመረ እንግዲህ ረጅም ዓመት አብሮ የምትኖሩ ሁላችንም በትዳር ያድርገን ብዬ እላለሁ። የሁለት ምኞቴ ነው። አብራችሁን ቆዩ እስከ መጨረሻው ድረስ። እሺ እንግዲህ አሁን ወደ ዋና ጥያቄ ነው የምንገባው። ዲቶልዬ፣ አሁን ክሎሮክስ ባይኖር ምን ይፈጠራል ብለሽ ታስቢያለሽ? ክሎር ባይኖር እንዳለ መሬቶች ሁሉ ይጠቁራሉ። በተለይ ዱባይ ላይ እንደዚህ በክሎር ካልተጸዱ። የሚገርም ነው። እንግዲህ እሱም ይሄንን ብሎ ከመለሰ ያው አገኛችሁ ማለት ነው። እሺ ወደ ቀጣዩ ተጠያቂ እንግዲህ እናልፋለን። መሸፈጫዬ እንግዲህ እስኪ አሁን እንደመለሰችው እንግዲህ አንድ ጥያቄ ጠይቂያታለሁ። ተመሳሳይ ጥያቄ ነው። እንግዲህ አሁን መጥረጊያ ባይኖር ምን ይኮን ነበረ? እስኪ ምንድን ይኖር ነበር ብለሽ ታስቢያለሽ? መጥረጊያ ባይኖር ማለት ነው። አሃ፣ የሚገርም ነው። ቤት ይቆሽሻል። አዎ በጣም እንግዲህ ካልተጠረገ ተመልካቾቻችን ቤት ይቆሽሻል። ያው መልሶቻቸውን እንግዲህ ቁጭ ቁጭ እያደረጉ ነው ሚስቶች። ባሎች የሚሉትን እንግዲህ እንሰማለን። ወደ ቀጣዩ ተጠያቂዎች እናልፋለን። መውለያዬ እንግዲህ መውለያዬ ለካ ባልየው ነው። ኡፍ ባልየው ነው መውለያው ለካ ባልየው ማለት ነው። ባልዬ እንዴት ነሽ? እስኪ መወልወያ ባይኖር ምን ይፈጠር ነበር ወይም ምን ይሆን ነበር ብለሽ ታስቢያለሽ? መሬቶች ይቆሽሻሉ። Of course, yeah, ልክ ነሽ። አዎ ካልተወለወለ መሬቱ አዎ በጣም ነው የሚቆሽሸው። እንግዲህ ጥያቄዎቹን መልሰውልናል። ባሎች ሲመጡ ምን እንደሚሉን አናቅም። እስከ መጨረሻው ድረስ አብራችሁን ቆዩ። ይህ በሮዛ ቲዩብ የሚመጣ ፕሮግራም ነው ወይም የሚለቀቅ ፕሮግራም ነው። Subscribe፣ like፣ share በማድረግ ቤተሰብ ይሁኑን። ወደ ቀጣዩ እንግዲህ ጥያቄ እናልፋለን። አብራችሁን ቆዩ። እሺ ከማንኛችሁ ልጀምር? ከመካከል ልጀምር አይደል? መጀመሪያ ከክሎር ከዲቶል ስለጀመርኩኝ አሁን ከመካከል መጀመር አለብኝ። መሸፈጫዬ እኔ የምልሽ እንደው በቀን ስንት ጊዜ ይጠርጋል ብለሽ ባልሽን ስንት ጊዜ ነው የምትይው? ባልሽ ስንት ጊዜ ይጠርጋል? መጥረጊያዬ ስንት ጊዜ ይጠርጋል? ኦ የሚገርም ነው። ጠዋትም ቀንም ማታ የሚገርም ነው። ሶስት ጊዜ ሁለት ጊዜ ማለት ነው። እንግዲህ እሱ ይሄን ብሎ ከመለሰ ያው ታገኘዋለሽ ማለት ነው። ወደ ቀጣዩ ተጠያቂዎቻችን እንግዲህ ማለት ዲቶልዬ ማለት ነው። ዲቶልዬ እስኪ በቀን ስንት ጊዜ ይቀዳል? ክሎርዬ ስንት ጊዜ ይቀዳል? ኦ ያው እንግዲህ ቤት ሲጸዳ መሬቱ ላይ ሁሌም ሽንት ቤቶች ምናምን ሲታጠቡ የሚገርም ነው፣ የሚገርም ነው። እንግዲህ ባሎች የሚሉትን እንሰማለን። የሚገርም መልስ ነው። ወደ ቀጣዩ ተጠያቂ እንግዲህ እሺ ባልዬ እንዴት ነሽ? እምልሽ በቀን ስንት ጊዜ አሁን ይወለውላል መወልወያዬ? ስንት ጊዜ ማለት በቀን ሰዓት ላይ ያው ተመሳሳይ ነው ጥያቄው። ስንት ጊዜ ነው የሚወለውለው? ኦ ጧት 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 ቤት ሲጸዳ እና በተመሳሳይ እንትኖች የሆነ ነገር ከተደፋ ይወለውላል። የሚገርም ነው። እንግዲህ ባሎች ይሄን ብለው ከመለሱ ያው ነጥቡን ታገኘዋለሽ ማለት ነው። ውድ ተመልካቾቻችን እንግዲህ ሚስቶች ተጠይቀዋል። አሁን ደግሞ ወደሚቀጥለው ባሎች ይገባሉ። ባሎች እንግዲህ ጥያቄውን ከመለሱ ያው ጥያቄውን እንግዲህ መልሱን ካገኙ ጥያቄው እንግዲህ ይመለሳል ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ባሎች ይገቡልናል። ኦ ባሎችዬ እንዴት ናቸው? ብቻችሁን በረዳችሁ አይደለም? እንግዲህ ይሄ ፕሮግራማችን እንደዚህ ነው። መጀመሪያ ለሴት ነው እድል የሚሰጠው። የፕሮግራማችን እንግዲህ ይሄ ህግና ደንቡ ነው። እንግዲህ ክብር ለሴቶቻችን፣ ክብርም ለሴቶቻችን እያል ወደ ጥያቄዎቻችን አልፋለሁ። ክሎርዬ ዲቶል ምን ብዬ ጠይኳት መሰለ? ክሎር ባይኖር ምን ይኮን ነበር አልኳት። አዎ ክሎር ባይኖር ምን ይኮን ነበር ጥያቄው ማለት ነው። አዎ በትክክል አግኝቷል።
የሚገርም ነው። መሬቶች ሁሉ ይቆሽሻሉ። የሚገርም ነው። የሚገርም ነው። የሚገርም ነው። የመጀመሪያ ጥያቄ እንግዲህ በመመለስ እንግዲህ ክሎር መልሷል ማለት ነው። ዲቶልዬ እንኳን ደስ አለሽ፣ ጥያቄ ተመልሶልሻል። እንኳን ደስ አለሽ። ወደሚቀጥለው ተጠያቂዎቻችን እናልፋለን ደግሞ። እሺ መጥረጊያዬ፣ ሚስትህን ጠይኳት አንድ ጥያቄ እና ተመሳሳይ ጥያቄ ነው። መጥረጊያ ባይኖር ምን ይኮን ነበር ብዬ አልኳት። እንዴት ነው? አዎ፣ መጥረጊያ ባይኖር ምን ይኮን ነበር ወይስ ምን ይፈጠር ነበር? አዎ፣ ያው ቤቶች አካባቢዎች ይቆሽሻሉ። አዎ፣ ተመሳሳይ ተመሳሳይ ነው። እስኪ ዳኞቹ እንደሚሉት እንግዲህ ዳኞቹ እንደሚሉት ተቀራራቢ ነው። እንግዲህ ዳኞች እንደሚሉት እንትን እንላለን ማለት ነው። መሸፈጫ ምንም ማለት አይደለም። እንግዲህ ቀጣይ ቦነስ ስላለ ትደግሚዋለሽ ማለት ነው። እሺ መወልወያዬ፣ እንግዲህ ባሌን ጠይቀናት መወልወያ ባይኖር ምን ይፈጠር ነበር ብዬ ጠይኳት፣ ወይም ምን ይኮን ነበር ብዬ ጠይኳት። አዎ፣ ተመሳሳይ ጥያቄ ነው። ኦኮይ ኦ ያ ኦ የሚገርም ነው፣ የሚገርም ነው። እንግዲህ መሬቶች ሁሉ ይቆሻሉ ካልተወለወሉ። እንግዲህ ሚስቶች የተጠየቁት ጥያቄዎች ይሄን ነበረ። ባሎች እንግዲህ የራሳቸውን መልስ ሰጥተዋል። አሁን ወደ ቀጣዩ ሁለተኛው ጥያቄ እናልፋለን። አብራችሁን ቆዩ። ክሎርዬ፣ አሁን ካንተ ነው የምጀምረው። ሚስትህን ምን ብዬ ጠይኳት መሰለህ? ክሎር በቀን ስንት ጊዜ ነው የሚቀዳለት አልኳት። አዎ፣ ስንት ጊዜ ነው የሚቀዳለት በቀን ማለት ነው? ሁለት ጊዜ። ኦፍ፣ የሚገርም መልስ ነው። የሚገርም ነው። እንዴ፣ እንዴት ነው ዲቶልዬ? ለመሆኑ ሹክ እያልሽ ነው እንዴ? አስፈራራሽኝ እኮ እንዴ! አላንገራገረም እኮ ሲመልስ ደግሞ። የሚገርም ነው። የሚገርም ጥያቄ ነበረ። የሚገርም መልስ ነው። እንግዲህ እየተመለሰ ነው ያለው እነ ክሎር ጋር። እስኪ ወደ ቀጣዮቹ እንግዲህ እንሄዳለን። መጥረጊያዬ፣ አሁን ሚስትህን ጠይኳት። መጥረጊያ በቀን ስንት ጊዜ ነው የሚጠርገው ብዬ ጠየኳት። መሸፈጫዬ፣ መሸፈጫዬ እንግዲህ አይዞሽ፣ ጠንከር በይ፣ አሁንን ይመልስልሻል፣ አታስቢ። ስትጨናነቂ አይቼሽ ነው። እሺ መጥረጊያዬ፣ በቀን ስንት ጊዜ ነው የሚጠርገው መጥረጊያ ብዬ ጠየኳት ሚስትህን። ኦ፣ ሁለት ጊዜ በትክክል ተመልሷል። የሚገርም ነው። የአሁኑ ጥያቄ አግኝተውታል። እንግዲህ መጥረጊያና መሸፈጫ ቦነስ አለ። ያን ቦነስ ካገኙት እንግዲህ ያው ቦነሱ ካገኙት ያው ያሸንፋሉ ማለት ነው። ወደ ቀጣዩ ተጠያቂዎች እናልፋለን። መወልወያዬ፣ ሚስትህን ጠየኳት አንድ ጥያቄ እና መወልወያ በቀን ስንት ጊዜ ነው የሚወለውለው አልኳት። አዎ፣ መወልወያ በቀን ስንት ጊዜ ነው የሚወለውለው? ጠዋት፣ አዎ፣ ጠዋት አንድ ጊዜ። የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ የሚገርም ነው። በጣም መልሰውታል። መወልወያዬ እንግዲህ መልሶታል ሚስትየው የተጠየቀችውን ጥያቄ። ውድ የስቱዲዮ ታዳሚዎቻችን፣ እንግዲህ እንደሚታወቀው ይህ የተለመደ ፕሮግራማችን ነው። ይምጡ፣ ይመዝገቡ። እንደዚህ መተዋወቅ የሚባል ነገር ሚስት ስለሱ ምን ታውቃለች፣ ባል ስለሷ ምን ያውቃል የሚለውን የባልና የሚስት መተዋወቅ ይሄ የፕሮግራማችን መድረክ ነው። ኑና ተመዝገቡ። በሚያምር ሁኔታ እንግዲህ እናስተናግዳችኋለን። ይህ በሮዛ ቲዩብ የሚተላለፍ ፕሮግራም ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ሚስቶችዬ፣ አሁን እንግዲህ ተራችሁን ወደ ውጭ ትወጡልናላችሁ። ባሎች እንግዲህ እኛ ጋር ይቆያሉ ማለት ነው። ያው ከጎን ስትሄዱ ደግሞ ቅር እንዳይላችሁ፣ ያው የፕሮግራማችን እንትን ስለሆነ። እሺ፣ እሺ፣ ሚስቶችዬ እንዴት ናችሁ? ማነው ባሎችዬ? ኦ፣ ረሳኋቸው እኮ፣ ሚስቶች እዚህ ያሉ መሰለኝ። እና እንዴት ናችሁ? አሁን እንግዲህ ሰዓት እየሄደብን ስለሆነ ወደ ጥያቄያችን እንገባለን ማለት ነው። በመጀመሪያ እስኪ ፍቅራችሁን እንዴት ትገልጹላታላችሁ? ለመጀመሪያ ክሎር፣ ለዲቶል ፍቅርህን እንዴት ነው የምገልጽላት? የሚገርም ነው። አንተ ነጭ ታደርጋለህ፣ እሷ ደግሞ በሽታው ትቀይራለች። ኦፍ፣ ስለዚህ በጣም ነው የምትወዳት ማለት ነው። የሚገርም ነው። የሚገርም መልስ ነው። እንግዲህ ተከታታዮችን የሚገርም የፍቅር አገላለጥ ነው እየገለጽላት። ወደ ቀጣዩ ተጠያቂ እንግዲህ መጥረጊያዬ፣ እስኪ ለመሸፈጫ ምን ትላለህ? ማለት ፍቅርህን ግለጽላት ብለህ ምንድን ነው የምትላት? ኦ፣ የሚገርም ነው። በደንብ አድርጋ ትሸፍጣለች። ስለዚህ ትወዳታለህ፣ ታፈቅራታለህ። ይሄ ነው የፍቅርህ የምገልጽበት መስፈርትህ። ኦ፣ የሚገርም ነው። በደንብ አድርጋ ትሸፍጣለች። ጎበዝ ናት። የሚገርም የፍቅር አገላለጥ ነው እየተገለጠ ያለው ተመልካቾቻችን። እስኪ ወደ ቀጣዩ እንግዲህ ወደ መወልወያ እንገባለን። እስኪ ፍቅርህን ግለጽላት እስኪ መወልወያዬ፣ ለባል ፍቅርህን ግለጽላት እስኪ እንዴት ነው? ኦ፣ የሚገርም ነው፣ የሚገርም ነው። እንግዲህ መወልወያ በሚገርም ነገር ገልጾታል። ያው እሷ ከሌለች እኔ መወልወል አልችልም፣ ምክንያቱም እሷ አጥባ እሷ ጠምዝዛ ስለምታወጣኝ ነው መወለውለው ብሎ ነው የመለሰው። የሚገርም የፍቅር አገላለጽ ነው የገለጸላት መወልወያዬ። እስቲ አሁን ወደ ጥያቄያችን እንገባለን፣ ወደ ዋናው። ክሎርዬ፣ እንግዲህ ቅድም እንደሰማህ ሚስትህን ጠይቂያት በሁለቱም እንግዲህ አንተ መልሳችሁ አግኝታችሁታል ማለት ነው። አሁን ደግሞ አንተ ልጠይቅህና ሚስቶች እንግዲህ ያን ጥያቄ ከመለሱት ያው ያገኙታል ማለት ነው። ካልመለሱትም ደግሞ ያው አለመመለስ ያለመታወቅ አይደለም ማለት ነው። ስለዚህ አሁን ወደ ጥያቄያችን እንገባለን። እሺ፣ ተመሳሳይ ጥያቄ ነው። ዲቶል በቀን ስንት ጊዜ ነው የምታጸዳው? ስንት የምትል ይመስልሃል? ኦ፣ ሁለት ጊዜ። እሺ፣ ሁለት ጊዜ ታጸዳለች ብሏል እንግዲህ ተመልካቾቻችን። እሺ፣ ወደ ቀጣይ ተጠያቂ መጥረጊያዬ፣ መሸፈቻ በቀን ስንት ጊዜ ነው የሚሸፍጠው? Okay፣ ስፍር ቁጥር የለውም። ያው ውሃ በፈሰሰ ቁጥር ትሸፍጣለች። ኦ፣ የሚገርም ነው እንግዲህ ሚስቶች መጥተው ይሄንን መልስ ከመለሱት እንግዲህ ያው ታገኙታላችሁ ማለት ነው። ያው ውሃ በፈሰሰ ቁጥር ነው የምትሸፍጠው መሸፈጫ ብሏል። እንግዲህ መሸፈጫዬ ይሄንን ከመለሰች እንግዲህ እስከ መጨረሻው ድረስ አብራችሁ ታያላችሁ። እሺ፣ ወደ መወልወያዬ፣ መወልወያዬ፣ እሺ፣ በቀን ስንት ጊዜ ነው ውሃ የምትቀዳው ባልዬ? ማለት ውሃ የምትሸከመው በቀን ስንት ጊዜ ነው? ኦ፣ በቀን ሁለት ጊዜ። ያው አንድ ጊዜ ነው ጧት፣ ያው ምናልባት ከቤቱ ሁኔታም ይሆን ይሆናል ሁለት ጊዜ ልትይዝ ትችላለች ብሏል። እንግዲህ ያው ይሄ አሻሚ ጥያቄ ነው። እንግዲህ የሚሉትን ሰምተን ወደ ሚስቶች ጋር የሚሉትን ሰምተን እንመለሳለን ማለት ነው። ፕሮግራማችን እንግዲህ በጣም ሰዓት እየሄደብንና እንትን እያለብን ስለሆነ እዚህ ጋር ለማቆም ሚስቶችን እናስገባለን። ተከታታዮቻችን ሚስቶች እየገብተውልናል እንግዲህ። እሺ ዲቶልዬ፣ ባልሽን አንድ ጥያቄ ጠየቅኩት። እንግዲህ ዲቶል በቀን ስንት ጊዜ ነው የምትቀዳው ብዬ ጠየቅኩት። ሁለት ጊዜ። ኦ፣ ዲቶል እና ክሎር እንግዲህ አልተቻሉም። በሚገርም ሁኔታ ነው። በጣም ይገርማል። በጣም የሚገርም ሁኔታ ነው። በጣም የሚገርም ነው። በጣም የሚገርም ነው። እስካሁን ድረስ በጣም ጥያቄዎቹን እየመለሱ ነው ያለው። ወደሚቀጥለው መሸፈጫ እንግዲህ መጥረጊያን ጠየቅኩት። በቀን ስንት ጊዜ ነው መሸፈጫ የምሸፍጠው ብዬ ጠየቅኩት። እሱም አንድ መልስ መልሶልኛል። አንቺ በቀን ስንት ነው የምትሸፍጨው? ኦ፣ ከሁለት በላይ። ያው እንግዲህ ተቀራራቢ ነው ጥያቄው፣ መልሱ ተቀራራቢ ነው። እንግዲህ ዳኞች ከሁለት በላይ ብላለች። ያው ባልየው ደግሞ የመለሰው ስፍር ቁጥር የለውም፣ ውሃ በፈሰሰ ቁጥር ያው ትሸፍጣለች ብሏል። የሚገርም ተመሳሳይ መልስ ነው እንግዲህ ያለው ተመልካቾቻችን። እንግዲህ ኋላ ላይ ዳኞች ምን እንደሚሉ አብረን እናየዋለን ማለት ነው። ወደ ተቀጣዩ ተጠያቂዎቻችን እናልፋለን ማለት ነው። ባልዬ፣ ባልሽን ምን ብዬ ጠየቅኩት መሰለሽ? መወልወያን ማለት ነው። መወልወያን የጠየኩት እንግዲህ በቀን ስንት ጊዜ ባሌ ውሃ ትቆጥራለች ብዬ የጠየኩት መወልወያን፣ እሱ መልሶልኛል። እስኪ ምን የሚል ይመስልሻል? ሁለት ጊዜ። ኦ፣ የሚገርም ነው እንግዲህ መልሰውታል። መውላይ እንኳን ደስ አለ። እንግዲህ መልሰዋለች ሚስትህ ጥያቄውን ማለት ነው። የሚገርም ነው። ውድ ተመልካቾቻችን የዛሬው ፕሮግራማችን እንግዲህ ይሄን ይመስላል። እንግዲህ አሸናፊዎች እንግዲህ ከዱባይ ክሎር እና ዲቶል አሸንፈዋል። የመጀመሪያውን ጥያቄ ያው ተነባባሪ ናቸው። በመቀጠል ደግሞ መውላያና ባሊ አሸንፈዋል። እንግዲህ ባሊና መውላያ ሁለቱም ተነባባሪ ናቸው። እንግዲህ ያው አሁን ስለማንታዋቸው ሶስቱም አሁን የእንትን ቀን ስለሆነ የጽዳት ቀን ስለሆነ ሁላቸውም ያው ዛሬ ወደ ስራ ስለሚገቡ ዛሬ ሁላቸውንም እንጋብዛለን ማለት ነው። በአማረ በሚያምር ቦታ ላይ እንጋብዛቸዋለን። የዛሬው ፕሮግራማችን ይህን ይመስላል። ዱባይ በሚገኘው ወደ ቡርጅ ከሊፋ አካባቢ የሚገኝ ህንፃ አለ። ነገ ፏ ብትን ብለው ነገንም ዛሬንም 2 ቀን እንግዲህ በደንብ ዘና ብለው አጽድተው ነጭ አድርገው መሬቱን ፕላጡን ነጭ አድርገው እንደሚውሉ ተስፋ እናደርጋለን። ተዝናንተው በደስ በሚል ሁኔታ የሚያሳልፉት ይሆናል ማለት ነው። ውድ የፕሮግራም ታዳሚዎቻችን የዛሬው ቆይታችን ይህን ይመስላል። ኑ ተመዝገቡ፣ እንታወቃለን ወይ የሚለው ፕሮግራማችን አሁንም እንደቀጠለ ነው። እናንተም ኑና ተመዝገቡ፣ እንታወቃለን ወይ የሚለውን ፕሮግራም እየመጣችሁ ታዳሚያን ሁኑልን። እናመሰግናለን አብራችሁን ስለቆያችሁ። ይህ የሮዛ ቲዩብ ተከታታዮች ወይም ይህ የሮዛ ሚዲያ ወይም የሮዛ ፕሮግራም ነው። እየመጣችሁ ቤተሰብ ሁኑን። እናመሰግናለን። በሌላ ፕሮግራም እስከምንገናኝ ድረስ መልካም ሰንበት ይሆንላችሁ። እናመሰግናለን።